አስገራሚ የህግ ጉዳዮችን የምናነሳበት ህጉ ምን ይላል ሰዓታችን ላይ ትገኛላችሁ። ፕሮግራሙን አዘጋጅቼ እያቀረብኩ ደግሞ ህሊና ፍቃዱ አብራችሁ ቆያለሁ። ዛሬስ ምን ምን የህግ ጉዳዮችን ይዘሻል ካላችሁኝ ደግሞ ላጋራችሁ። አንድ ወንጀል ወንጀል ለማለት ምን ምን መስፈርቶች ናቸው ወንጀል የሚያስብሉት? በሀገራችን ኢትዮጵያስ የሞት ቅጣት ፍርድ የሚያስገኘው ወንጀል የትኛው ነው? የሞት ቅጣት ፍርድስ ውጤታማ ነው ወይስ አይደለም? ምስክሮችን ማታለል፣ ማስፈራራት፣ መደለል ያስቀጣል ወይስ አያስቀጣም? አብራችሁን ከቆያችሁ በህግ ባለሙያ እነዚህን ጥያቄዎች ምላሽ ታገኙባቸዋላችሁ። ዞር ዞር እያልንም ደግሞ ቤተሰቦቻችን እንጠይቃለን። አብራችሁን ቆዩ።
ስሜ መሀመድ
ያሬድ እባላለሁ።
ፈድሉ ወርቄ እባላለሁ።
ዘሪሁን እሸቴ እባላለሁ።
በለጡ ነጋሽ እባላለሁ።
ሰለሞን እባላለሁ።
የማና እባላለሁ።
ብዙ ጊዜ እንደዚህ አይነት ተግባር ወንጀል ነው፣ ይህ እኮ ያስቀጣል እንላለን። አንድ ወንጀል ወንጀል ለማለት ምን ምን መስፈርቶች ያስፈልጋሉ ብለህ ታስባለህ?
በመሰረቱ ወንጀለኛ መቅጫ ህግ ላይ የተቀመጡ ህጎች አሉ። አድርግ አታድርግ የሚሉ የሚከለክሉ ማለት ነው። በዛ መሰረት እነዛን ስንጥስ ህግ ጥሰናል፣ ወንጀለኛ ሆነናል ማለት ነው። Plus ደግሞ በፍርድ ቤት ቀርበን ሲፈረድብን ወንጀለኛ ነው ተብሎ ወደ ማረሚያ ቤት ይገባል እና በዚህ አግባብ ነው እኔ ላቀው የምችለው ማለት ነው። ግን ድርጊቶቹ ስርቆትም፣ ነፍስ ግድያ ምንም ወንጀል ናቸው ተብለው ተቀምጧልና ምንም ጥያቄ የለውም፣ ወንጀል ነው።
ብዙ አይነት ወንጀሎች አሉ፣ ቀላልና ከባድ የሚባሉ ማለት ነው። ለምሳሌ አሁን እቺ የሄቨን ወንጀል ከባድ ነው በጣም ከሚባለው በላይ ማለት ነው። በራስ ላይ ሲሆን የሚሰማው ስሜት ከባድ ነው። ይሄ ነው ብዬ መግለጽ ይከብዳል።
ይሄ ነገር ወንጀል ነው ሊያስብል የሚችለው በሀገሪቱ ሁኔታ I think ተጽፎ የተቀመጡ የወንጀለኛ መቅጫ ህግ አለ። በዛ መሰረት ላይ የተጻፉ ነገሮች ወንጀል ተብሎ ሊዘረዘሩ ይችላሉ። ከማህበረሰቡ culture ያፈነገጡ ነገሮችም I think በህጉ ላይ የተቀመጡ ከሆነ እነሱ ወንጀል ተብሎ ሊጠቀሱ ይችላሉ። አስገድዶ መድፈር ወንጀል ነው። በሴት ላይ የሚደርስ ጥቃት ማንኛውንም ነገር ወንጀል ነው። ከህግ ውጭ የሆነ ነገር ሁሉም ነገር ወንጀል ነው።
ወንጀል ከነ ትርጉሙ ስነግርሽ ወንጀል ሌብነት ወንጀል ነው። ለምሳሌ እንግዲህ ሌብነት ወንጀል ነው ስልሽ አንደኛ ማህበረሰቡ ፊት አሳፋሪ ነገር ነው። በህግም ደረጃ ሌብነት ስልሽ አንደኛ ነገር ሌባው ወንጀለኛ እስከሆነ ድረስ ለፍርድ መቅረብ አለበት። በዛ በሌላውም side ደግሞ ሌብነት አስቀያሚ ነገር ነው እንዳልኩሽ ነው። ከዚህ በተሻለ ደግሞ ወንጀል ሌላም ከፍ ሌብነት ምናልባት ትንሹ ሊሆን ይችላል። ሰው መግደል አለ፣ ሌላ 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 አይነት ነገር ወንጀሎች አሉ።
ሰው የሚጎዳው ሁላ ወንጀል ነው። ሰው ይጎዳል ብለሽ የምታደርጊው ሁላ እንዳለ ወንጀል ነው ለኔ። ያው ወንጀል መስራት በህግ መጠየቅ አለባቸው ወንጀል የሚሰሩ ሰዎች።
መስረቅም ወንጀል ነው ስልሽ ጾታዊ ትንኮሳ ማድረግ ወንጀል ነው። ብዙ ነገሮች ወንጀል ናቸው።
አንድ ወንጀል ወንጀል ለማለት ምን ምን መስፈርቶች ያስፈልጋሉ?
አንድ ወንጀል ወንጀል ነው የሚያስብለው ሶስት መሰረታዊ ነገሮች ሲሟሉ ነው። አንደኛ፣ አንድን ሰው ወንጀለኛ ነው ብለሽ ለመወሰን መጀመሪያ ያ ወንጀል የተባለው ነገር በወንጀል ሕጋችን ላይ ወይም ወንጀል በሚደነግጉ ሕጎቻችን ላይ ወንጀል መሆኑ አስቀድሞ የተደነገገ መሆን አለበት። አለበለዚያ ወንጀል አይደለም ምንም ብታደርጊ ምንም። ስለዚህ አስቀድሞ በሕግ ወንጀል ተብሎ የተደነገገ መሆን አለበት ማለት ነው። የ legality ወይም የህጋዊነት ጥያቄ ነው። ያ ነገር ወንጀል ነው አይደለም ለማለት። ሁለተኛው ያንን ወንጀል በምትሰሪበት ጊዜ፣ ያ ቅድም ያልነውም በወንጀል ሕግ ላይ ወይም በሌላ ሕግ ላይ ወንጀል ተብሎ የተደነገገውን ነገር በምታደርጊበት ጊዜ ሀሳብ ሊኖርሽ ይገባል። ወይ አውቀሽ ነው ያደረግሽው ወይ ደግሞ በቸልተኝነት ነው ያደረግሽው። ይህንን ሳታደርጊ በሌላ አግባብ ከሆነ ያደረግሽው አሁንም ወንጀል አይሆንም ማለት ነው። ሶስተኛውና የመጨረሻው ደግሞ በእርግጥ ያንን ነገር ማድረግ action ምን አደረግሽ፣ ኦሚት ለማድረግ ሊሆን ይችላል ወይ commit በማድረግ ወይም ባለማድረግ ያደረግሽው ነገር መኖር አለበት። እነዚህ ሶስቱ ነገሮች አንድ ላይ ሲገኙ አንድ ሰው ወንጀል ፈጽሟል እንላለን ማለት ነው።
አንዳንዴ የሞት ቅጣት ፍርድ ይህ ወንጀል ያስፈልገዋል ይባላል። እንደዚህ ቢሆን ይሻላል እያልን ነው ሰሞኑንም። እና ለአንቺ የሞት ቅጣት ፍርድ የሚያስፈልገው ወንጀል ምን አይነት ወንጀል ነው?
የሞት ቅጣት የሚያስፈልገው አስገድዶ መድፈር፣ አሲድ መርጨት እና የመሳሰሉት ከባድ ብዬ ማስባቸው ማለት ነው። ሌብነት ምናልባት ያው ቀለል ያለ ወንጀልም ነው፣ ህጉም ቀለል አድርጎ ነው እንትን የሚያደርገው። ግን ይሄ አስከፊ ስለሆነ የሞት ቅጣት ቢወሰን እርግጠኛ ነኝ ማንም ሰው ደግሞ አይሰራው።
የሰረቀ እጅ ይቆረጥ።
አይ የሰረቀ እጅ ይቆረጥ። አይ ሁሉም እንደ ቅጣቱ ህግ አለ እኮ፣ ያ በህግ መሰረት ቢቀጣ። ለምሳሌ ያለ አግባብ አላ በግፍ የሚገደሉ ሰዎች አሉ። እነሱ ደግሞ ያው ግፍ ስለሆነ ግፍ ፈጣሪ የማይፈራ ሰው ግፍ ይሰራል። ያው ግፍ የሚፈጽሙትን እንደ ቅጣታቸው መስጠት ነው።
በይበልጥ እኔ ሴቶች ላይ የሚደረገው ጥቃት ላይ ነው እርምጃ መወሰድ ያለበት። ሴቶች ላይ ሊረዱ ይገባል። ሴቶች ላይ በቃ አንደኛው እኔ ሴቶች ላይ ነው፣ እናቶች ላይ በቃ የሚደረገው ነገር።
ያው እንደ ድርጊቱ ክብደትና ቅለት ሊሆን ይችላል። አሁን ለምሳሌ በጣም ህጻናቶች በአሁኑ ሰዓት እየተደፈሩ ነው። ከ7 አመት በታች ወይ ከ12 አመት በታች እነሱ እንደ ፍርዱ እንደ ወንጀሉ ክብደትና ቅለት ሞት ፍርድ ሊያሰጥ ይችላል ብዬ እገምታለሁ። በተለይ ህጻናቶች ላይ የሚደረግ አስገድዶ ደፈራ በዛ ልክ በዛ አግባብነት ህጉ ቢያስተናግደው እነዚህ ወንጀሎች ይቀንሳሉ ብዬ አስባለሁና more እዛ ላይ focus ቢደረግ።
ራሱ የሞት ቅጣት ያስፈልገዋል ተብሎ እስከተደነገገ ድረስ በዛ መሰረት ያ ወንጀል የሞት ፍርድ ይገባዋል። በህጉ መሰረት ህጉ ላይ ያለው ይሄን ይሄን ወንጀል የተፈጸመ በዚህ በዚህ አንቀጽ መሰረት ተብሎ የተጠቀሰ የሞት ፍርድ የሚገባው ወንጀል ያ የሞት ፍርድ ይገባዋል።
በእኔ አስተሳሰብ የሞት ፍርድ እዚህ ሀገር ላይ ሰምቼ አላቅም። ግን እኔ ቢኖር ብዬ የምመርጠው ይሄ አስገድዶ መድፈር፣ በተለይ አሁን በምናየው ነገሮች አሉ። አስገድዶ መድፈር ህፃን ልጅ በቃ እኔ እንጃ ከአእምሮዬ ውጭ ማሰብ የምችለው አይነት ነገር ስላልሆነ፣ አንደኛ መቀጣጫው ከፍ ያለ ስለሆነ የሰው ልጅ የሰረቀ እጁ ቢቆረጥ ሁለተኛ አይሰርቅም። ምክንያቱም እጁ ይቆረጣል። የገደለ ቢገደል ምናልባት አገዳደል ስልሽ accident ሊኖር ይችላል። እኔ ሹፌር ነኝ፣ ራሴ እየሄድኩ እየነዳው አጋጣሚ ይሄ ሰው ሰራሽ ነገር ነው። የሰውን ህይወት ላጠፋ እችላለሁ፣ አውቄ አይደለም። እንደዚህ አይነት ነገሮች አሉ። ሆን ተብሎ ግን ሆን ተብሎ የሚደረግ የሰው ልጅን ህፃን ልጅን እንደዚህ የሰውን ህይወት ሆን ተብሎ እንደዚህ የሚገሉ ሰዎች እንደዚህ አይነት ተመጣጣኝ ሳይሆን በቃ እኔ አስተማሪ ቅጣት ቢሰጡ።
የሞት ቅጣት ፍርድ ምን ያህል ውጤታማ ነው ብለህ ታምናለህ?
I think እኔ የህግ ባለሙያ ስላይደለው የሰው ምን ያህል አስተማሪ ሊሆን ይችላል፣ ለሌሎቹ ያስተምራል፣ መልእክት ያስተላልፋል። በራሱ መልእክት የሚያስተላልፍ ነገር ማንኛውንም ነገር ትምህርት ነው።
ብዬ ነው ማስበው። እኔ በራሴ ነው ማለት ከኔ ተቃራኒ ሀሳብ ያለው ሰው አለ። አስተምሮ ማለፍ ለምሳሌ እኔ የሄድኩ የትራፊክ ቅጣት ተቀጥቼ ተነግሮኝ ሊያልፉኝ ይችላሉ። ይሄ ቅጣት እንደዚህ የሚታለፍ ነገር አይደለም። ትልልቅ ወንጀል፣ ስለ ትልልቅ ወንጀል አይደለም የምናወራው። ስለዚህ የሞት ፍርድ እኔ ቢኖር ራሱ ደስተኛ ነኝ ነው የምልህ።
ሞት ቅጣት ፍርድ እንዳሁንም እንደ ድርጊቱ ክብደትና ቅለት ነው፣ ግን ብዙም አስተማሪ ላይሆን ይችላል። Almost ከ10 አመት በላይ አንድ ሰው ማረሚያ ቤት ቆይቶ ሲወጣ ተምሮ ነው የሚወጣው። ከእድሜው የሆነ ነገር ቀንሶ ስለሚወጣ ከሞት የማይተናነስ ነገር ነውና ተምሮ ተጸጽቶ ማህበረሰቡ ጋር ተቀላቅሎ ቢኖር ምናልባት ያንን የበደለውን ማህበረሰብ ሊክስ ይችላልና የሞት ፍርድ ባይኖር ወይም ደግሞ እድሜ ልክ ቢሆን ተጸጽቶ መጥቶ ማህበረሰቡ የሚክስበት አጋጣሚ መፍጠር ይቻላል።
እድል መስጠትም አስፈላጊ ነው ማለት ነው።
መስጠት አስፈላጊ ነው ብዬ ግን እንዳልኩሽ እንደ ወንጀሉ ክብደትና ቅለት ነው ሊሆን የሚችለው።
በጣም ውጤታማ ነው። ለምን መሰለሽ፣ አንዱ ሲሞት ያየ መቼስ በከሌ ጠባሳ እሳት አይጫወትም የሚባል ተረት አለ። የከሌን ጠባሳ ያየ በእሳት አይጫወትም ይባላል። እና አንዱ ላይ የደረሰውን አሁን እነዛ ሴቶች ባሲድ ተቃጥለው እንደዛ ልጆቿ እንኳን እንዳያዋት ሞታለች በሉ እስከ ማለት ድረስ ልጆቿን ተደብቃ ፊቷ እንዳይታይ ልጆቼ ይፈሩኛል ብላ ነው አይደለ? ሞታለች በላቸው ነው ያለችው ለወንድሟ። ስለዚህ ይሄ ነገር ያ ያደረገው ሰውስ በነጻነት ታስሮ ይወጣል፣ በነጻነት ይመላለሳል። እዛም ቁጭ ብሎ ነው የሚበላው። ምንም የሚጎልበት ነገር የለም። ስለዚህ እሱ ላይ የሆነ ቅጣት ቢፈጸም ኖሮ ሌላኛው አይፈጽመውም ነበረ። ስለዚህ እኔ ቢሆን ጥሩ ነው፣ ሌላው አይደግመውም ብዬ አስባለሁ።
ያ ሰውዬ ሲደረግ ህዝብ ሲያየው ያምናል።
ከኔም ቢጀምር ደስ ይለኛል። እኔ በሰራው ስራዬ ከኔም ቢጀምር ደስ ይለኛል።
ያው ያን ያጣው ሰው ላይመልስልን ይችላል። በእርግጥ ግን ተደጋጋሚ ወንጀል እንዳይበዛ እንደ እሱ ይረዳናል። እሱ ለእሱ ጥቅም አለው እና ሌላም ሰው ወንጀል ላይ የሚሰራ ሰው ትምህርት ይሆናል፣ አስተማሪ ነገር ይሆናል። እንደዛ አይነት ነገር።
ስለ እውነት እሱ እንዳለው መማማሪያ ይሆናል ብዬ አስባለሁ።
የትኞቹ ወንጀሎች የሞት ቅጣት ፍርድ ያስፈልጋቸዋል? ለመሆኑስ የሞት ቅጣት ፍርድ ውጤታማ ነው?
ቅጣትን በተመለከተ የሞት ቅጣት የሚጣለው በተለየ ሁኔታ አደገኛ የሆኑ፣ ለማህበረሰቡ ጠንቅ ናቸው፣ በሌላ መንገድ ሊማሩ አይቻልም ተብሎ በሚታሰቡ ወንጀለኞች ላይ ነው ብዙ ጊዜ የሚጣለው። ወይም ደግሞ በተለየ ሁኔታ አደገኛ ወንጀል ናቸው ተብሎ በሚታሰቡ ወንጀሎች ላይ ነው የሞት ቅጣት የሚጣለው። የሞት ቅጣት እንዲጣል አንደኛ በሕጉ በግልጽ ለምሳሌ አንቺ የፈጸምሽው ወንጀል በሞት ቅጣት ያስቀጣል አያስቀጣም የሚለውን የምናውቀው ያ ወንጀል በተደነገገበት ክፍል ላይ የሞት ቅጣት እንደሚያስቀጣ በግልጽ ተደንግጎ ሲገኝ ነው እንጂ በጠቅላላ ሕጉ ላይ የሞት ቅጣት ስላለ የሞት ቅጣት እንጣልበት ተብሎ አይጣልም። ሁለተኛ ፍጻሜ ላገኙ ወንጀሎች ብቻ ነው የሞት ቅጣት የሚጣለው በእኛ ሕግ መሰረት። ለምሳሌ የግድያ ወንጀል በሞት ቅጣት ያስቀጣል እንደ ሁኔታው ማለት ነው። ግን ያ የግድያ ሙከራ በሙከራ ደረጃ ከሆነ የቀረው፣ ፍጻሜ ያገኘ ወንጀል ካልሆነ አያስቀጣም ማለት ነው። ስለዚህ በሙከራ ደረጃ የቀሩ ወንጀሎች በሙሉ በሞት ቅጣት አያስቀጡም። ለምሳሌ የሞት ቅጣት ከሚያስቀጡ የወንጀል አይነቶች ለማንሳት ለምሳሌ አንደኛ የግፍ አገዳደል፣ ነውረኛ በሆነ መልኩ፣ ግፈኛ በሆነ መልኩ፣ አደገኛ በሆነ መልኩ፣ ቅድምም እንዳልኩሽ የሞት ቅጣት የሚጣለው አደገኛ በሆኑ ወንጀለኞች ላይ ከመሆኑ አኳያ እንዲህ አይነት ግድያ ወንጀል የፈጸሙ ሰዎች በሞት ሊቀጡ የሚችሉበትን እንደ ምሳሌ ማንሳት እንችላለን ማለት ነው። እንደውም አንድ በጣም እኔም ደጋግሜ የማነሳው የሞት ቅጣት በሚነሳበት ጊዜም ተደጋግሞ የሚነሳ አንድ ምሳሌ አለ። በድሮ የእንግሊዝ ግዛት ውስጥ ድሮ መስረቅ በእንትን ያስጠይቅ ነበር፣ በሞት ቅጣት ያስጠይቃል። እና የሞት ቅጣት የሚፈጸመው በስቅላት ነው። እና አንድ የሰረቀ ሰው በአደባባይ እየተሰቀለ እያለ ሰዎች ተሰብስቦ የአካባቢው ሰው እንደ መዝናኛ የሚያዩታል፣ ምንድነው ብሎ ወሬም በመፈለግ በተለያየ መንገድ ሰዎች ተሰብስበው በአደባባይ ነው የሚታየው። በጣም በሚገርም ሁኔታ ተሰብስበው የሞት ቅጣቱን የሚያዩ ሰዎችን በሰው መሀል እየተሽለከለኩ ይሰርቁ የነበሩ ሰዎች አሉ። ፊት ለፊታቸው የሞት ቅጣት እየተጣለ እያዩ እነሱ ግን ይሰርቁ ነበር። ይሄ ማለት ምን ማለት ነው? ወንጀለኞች ብዙ ጊዜ የሞት ቅጣቱን ሳይሆን የሚያስቡት አይ ብፈጽመውም አልያዝም፣ የመያዝ እድላቸውን calculate ያደርጋሉ። ስለዚህ effective የሆነ ወንጀለኞች ወንጀል በፈጸሙ ጊዜ በፍጥነት ይዞ የሚቀጣ የህግ ስርዓት ከሌለች በስተቀር አልያዝም ብለው ስለሚያስቡ አይደለም ጽኑ እስራት አይደለም ሌላ ሌላ የሞት ቅጣት እንኳ ደንግገሽ ወንጀል ከመፈጸም ወደ ኋላ አይሉም ማለት ነው ወንጀለኞች።
ምን አይነት የህብረተሰብ አካላት ወንጀል ቢሰሩ የሞት ቅጣት ፍርድ ላይፈረድባቸው ይችላሉ ብለህ ታስባለህ?
ይሄ ይሄ የሚባል ነገር የለም። እንደኔ ህጻናት በእርግጥ አለ፣ አዎ፣ ከ18 ዓመት በታች ይመስለኛል። ከዛ በታች ያሉ ልጆች ወንጀል ቢፈጽሙ እንደሚፈረድባቸው አይመስለኝም። ወይ የልጆች ማቆያ ምናምን ውስጥ ሊገቡ ይችላሉና ከዛ በላይ ያሉት ናቸው already ሊፈረድባቸው የሚችሉት።
ህፃን ሆኖ እድሜያቸው ለአቅመ አዳም ያልደረሰ ሰዎች እንደዚህ አይነት ነገር ቢያደርጉ የሞት ቅጣት ላይገባቸው ይችላል።
ህጻናት የእድሜ ገደብ ያላቸው ይመስለኛል። በዚህ የእድሜ ገደብ ውስጥ ያለ ህጻን የወንጀል ቅጣት ይገባዋል። ከዚህ እስከዚህ ደግሞ ያለው ቢሰራም እንኳን በወንጀል ላይ የማይጠይቅበት ሊኖር ይችላል ብዬ አስባለሁ።
የአእምሮ በሽተኛ already certificate document ሊኖር ይችላል፣ ሊጥል ይችላል። አጋጣሚ አምልጦ ወጥቶ መንገድ ላይ ሊኖር ይችላል። ማህበረሰቡም ይሄንን ሰው ላያውቀው ይችላል። Already እንደዚህ አይነት ሰዎች፣ ከዛ ውጪ እንግዲህ እድሜያቸው ትንሽ እኔ ብዬ ማስበው ማገናዘብ የማይችሉ አይነት እድሜያቸው ቢያንስ ከ15 በታች የሆኑት ብዙ ነገር ላይገምቱ ይችላሉ ብዬ ነው የማስበው። እነዛ አይነት ሰዎች ላይ የሞት ፍርድ ባይኖር።
እንደ አቅማችሁ ይቀጣሉ። ያው ይቀጣል። ማንም ወንጀለኛ ከሆነ ወንጀለኛ ነው፣ መቀጣት አለበት።
ለምሳሌ አእምሮ ህመም ያለበት ሰው ወንጀል ቢሰራ እንዴት ልትቀጣው ትችላለህ?
እሱማ ህግም እኮ እንትን ይላል እኮ፣ ባይቀጣም በህግ ራሱ አያስቀጣውም።
በሕክምና የተረጋገጠ ከሆነ እንግዲህ እሱን ምንም ልታደርጊው አትችይም። በእርግጥ ግን በደንብ ታውቆ ሕክምናው በደንብ ትክክለኛ ማስረጃ ካለው፣ አሁን ላይ በገንዘብም ማስረጃው ይወጣል። አሁን እኮ ምን እውነት ምን ውሸት መሆን ራሱ መለየት እስከሚያቅተን ድረስ እየተቸገርን ነው። እንደዛ አድርጎ የአእምሮ በሽተኛ ነኝ ብሎ ቢያመጣስ ማስረጃ? በገንዘብ ብዙ ነገር እየተሰራ ስለሆነ እኔ ሁሉም ላይ ቢሆን ጥሩ ነው ከህፃናት ውጭ።
ሴቶች እንደዛ ባይሆኑ ደስ ይለኛል። ያን ያህል ከባድ ወንጀል እስካሁን እኔ በእድሜ ያየሁት ነገር ወንዶች ናቸው።
ለምን?
እኔም ወንድ ነኝ። ሴቶች ብዙ ጊዜ እንደዚህ አይነት ከባድ አስቀያሚ ወንጀል አይሰሩም።
የአእምሮ ብቻም ሳይሆን የጤና እክል ያለባቸው እንደዚህ አካል ጉዳተኞች ላይ ምናምን የተወሰነ ማስተካከያ ያለው ይመስለኛል ህጉ። እንዳልሽው ነው፣ ህጻናት ላይ፣ የአእምሮ በሽተኞች ላይ እና የአካል ጉዳተኞች ላይ የሆነ ለውጥ አለው ብዬ ገምታለሁ የወንጀለኛ መቅጫው።
ነፍሰ ጡር ሴቶች ወንጀል ቢሰሩ የሚቀጡ ይመስልሃል?
አስቤው አላቅም ይሄን ነገር። የሚገርምሽ ግን ያው ሰው ናቸውና መጠየቃቸው አይቀርም።
ነፍሰ ጡር ሴቶች ባይፈረድባቸው ጥሩ ነው።
አርግዘሻል?
አይ፣ አላረገዝኩም፣ ግን ያው እነሱ መቼስ አይደፍሩም በእርግጠኝነት።
ከመድፈር ውጭም እኮ ሌላ ወንጀል ግን አለ።
አይደፉም። እነዚህ ከበድ ያሉትን ወንጀሎች ላይ የሚደረግ ስርቆት ላይ ምንም የዛን ያህል እንደዚህ የሞት ፍርድ አያስቀጣም።
እርጉዝ ነች፣ maybe ከሌላው ማህበረሰብ ጋር አንድ ላይ ላትታሰር ትችላለች። ነገር ግን የሆነ ቦታ ላይ ሆና ቅጣቷን የምትቀበልበት ሁኔታ ሊኖር ይችላል ብዬ አስባለሁ።
እኔ ውስጧ ላይ ላለው ሴት ይሁን ወንድ ይሁን አይታወቅም። ለዛ ሲባል ብንምራቸው ደስ ይለኛል።
ሴት ከሆነችስ?
አዎ ሴት ከሆነች ነው።
ወንድ ከሆነስ ልጅ?
ወንድ ከሆነ ይሄማ እሱ ነው የሚያውቀው።
በጾታው ቅጣቱን እየወሰኑ መሰለኝ።
እንዴ አይደለም፣ አይደለም። እኔ የወሰንኩት እንዴት መሰለሽ፣ እርጉዝ ሆና የሆነ ወንጀል ብትከሰት፣ ስለዚህ እንዴት ነው ቅጣቱን ቢወሰንባት የሚለውን ስላቀረብሽልኝ ነው። ውስጥ ያለው እንግዲህ ሴት ይሁን ወንድ ይሁን አላወቅንም።
18 ዓመት ያልሞላው ሰው ላይ የሞት ቅጣት አይፈጸምም። 18 ዓመት እና ከዛ በላይ መሆን አለብሽ የሞት ቅጣት እንዲጣል። ሁለት መጨረሻ ምንም አይነት ማቅለያ የሌለሽ፣ ለምሳሌ በተከሰሽበት አንቀጽ ስር የሞት ቅጣት ተደንግጎ ሊሆን ይችላል። ግን አንቺ በክርክር ሂደት ቅጣቱን የሚያቀልልሽ አንድ ሁለት ሶስት ብለሽ የምትቆጥሪው ምክንያት ካለሽ የሞት ቅጣት አይፈጸምም። ስለዚህ ማቅለያ ባለበት ጊዜ ሁሉ የሞት ቅጣት አይፈጸምም ማለት ነው። የመጨረሻ የሞት ቅጣት ከተጣለ በኋላ ልክ እንደ ሌሎቹ ለምሳሌ እስር ወይ የገንዘብ መቀጫ ተጥሎብሽ ቢሆን በቀጥታ በፍርድ ቤቱ በኩል በማረሚያ ቤት በኩል ይፈጸማል። የሞት ቅጣት ግን እንዲፈጸም ፕሬዚዳንቷ ማጽደቅ አለባቸው። ይሄ የሞት ቅጣት ይፈጸም ብለው መወሰን መፈረም አለባቸው። ያ ከሆነ በኋላ ነው የሞት ቅጣት በወንጀለኛው ላይ የሚፈጸመው። ወንጀሉን ፈጽመሽ ማረሚያ ቤት ከገባሽ በኋላ ጊዜ ደግሞ ሰብአዊነት ክብርሽ በተጠበቀ መልኩ የሞት ቅጣቱ እስኪፈጸምብሽ ድረስ በዛ መልኩ መቀመጥ ትችያለሽ። እንደዚሁም ደግሞ ስራ መስራት የምትፈልጊ ከሆነ ከአንቺ ፍላጎት ከተነሳ ደግሞ ስራ ሊሰጥሽ ይችላል፣ ማረሚያ ቤት ውስጥ የተወሰነ ስራ እንድትሰሪ። እንደዚሁም ቅጣቱ በሚፈጸምበት ጊዜ ሰብአዊ በሆነ መንገድ መፈጸም አለበት ማለት ነው። የሞት ቅጣትን በተመለከተ እነዚህ ነገሮች ናቸው ያሉ። ለምሳሌ ያረገዘች ሴት የሞት ቅጣት ቢጣልባት እርጉዝ በሆነችበት ጊዜ የሞት ቅጣቱ አይፈጸምባትም። ምናልባት በህይወት የተወለደ ልጅ ብትወልድ ማለት ነው ህይወት ያለው ልጅ ብትወልድ፣ ያ ማለት ጽንሱ በሆዷ ውስጥ ያለ የማይጠፋ ከሆነ የሞት ቅጣቱ ወደ እድሜ ልክ እስራት ይቀየርላታል እንጂ የሞት ቅጣቱ አይፈጸምባትም። ለምንድን ነው? ልጁን ማሳደግ መንከባከብ አለባት ተብሎ ስለሚታሰብ ማለት ነው። እንደዚሁም ደግሞ በኃላፊነት የሌላቸው ወይ እንደ የአእምሮ ህመም ያለባቸው የጽኑ ህመም በሽታ ያለባቸው ሰዎች ላይም በቀጥታ አይፈጸምም። የሚፈጸመው መቼ ነው? ምናልባት ከአእምሮ ህመማቸው ከዳኑ ወይ ደግሞ የጽኑ በሽታ ከሆነ ያለባቸው ደግሞ ያ ህመም ሲለቃቸው ነው እንጂ ቅጣቱ የሚፈጸመው በዛ ሁኔታ ውስጥ እያሉ ቅጣቱ በፍጹም አይፈጸምም ማለት ነው።
ምስክር ሆናችሁ ታውቃላችሁ ፍርድ ቤት ውስጥ?
ኧረ ጭራሽ ፖሊስ ጣቢያ ራሱ ሄጄ አላውቅም።
ጭራሽ።
ምስክርን ማስፈራራት፣ መደለል ወይም ማታለል በህግ ያስቀጣል ብላችሁ ታስባላችሁ?
አዎ በደንብ ነው የሚያስቀጣው። በደንብ ያስቀጣል። ለእኔ ማስፈራራት።
ያስቀጣል።
አንደኛው ተቀጪ እሱ ነው። ተደልሎ አንቺን በማወቅ ባላየው ነገር መመስከር ትልቁ ሚዛን በእኛ ቁርአን ላይ ትክክል ነኝ። አንደኛው ሚዛን ነው።
አዎ አዎ።
ምን አይነት case ነበር?
ስርቆት ነበረ፣ ስርቆት ነበረ።
አጋጣሚ እኔ እግረ መንገዴን እየሄድኩ ነው። ሶስት ሆኖ ልጁን አፍኖ ከኪሱ ስልኩን እያወጡ ነበረ። እኔም ረዳሁት፣ ስልኩንም አስተረፍኩ። ሰዎቹ የተወሰኑ ሶስት ነበሩ እንዳልኩሽ፣ ሁለቱ ተያዙ በፖሊስ። ግዴታ ያየውን ትመሰክራለህ ሲሉ ያየው
ሲሰረቅ ስላየህ ተናገርክ።
ሲሰረቅ ስላየው እኔም ልጁን ለማዳን የአቅሜን ስላረኩ ግዴታ ያየሁትን ነገር ደግሞ ለህግ መናገር ስላለብኝ።
እሺ፣ ምስክር ማታለል ሊያታልሉህ ወይም ደግሞ ሊደልሉህ አልሞከሩም ሌቦች?
በፍጹም ከሌቦቹ ጋር አልተገናኘንም። ፍርድ ቤት ላይ መስቀለኛ ጥያቄ ጠይቆኛል። ማለት ሀቅ ስለሆነ ያየሁት ነገር ስለሆነ ለእኔ ምንም እዛም ሄጄ ያደላሁት ነገር የለም። እነሱ ጋርም ለሌቦቹም ለተጎጂውም ያደላሁት ነገር የለም።
ምስክሮችን ማታለል፣ ማስፈራራት፣ መደለል በህግ ያስቀጣል?
ምስክሮችን መደለል፣ ማባበል፣ በማናኛውም ሁኔታ መደለል ወይም ትክክለኛውን ነገር እንዳያደርጉ ማድረግ፣ መዛት፣ ማጥቃት በወንጀል ያስጠይቃል፣ በቀላል እስራት ያስጠይቃል። በተለይ ደግሞ ከዚህ በተጨማሪ ለምሳሌ ለማስፈራራት ብለሽ ጥቃት ፈጽመሽ ከሆነ፣ ዛቻ ፈጽመሽ ከሆነ ወይም ያልተገባ ነገር አድርገሽ ከሆነ ደግሞ በዚህ ወንጀል መጠየቅሽ፣ ይሄ ምስክሮችን ማባበል፣ መደለል በሚለው ወንጀል መጠየቅሽ እንደተጠበቀ ሆኖ ባደረግሽው ተጨማሪ ዛቻ ዝተሽ ከሆነ በዛቻው፣ ድብደባ አድርገሽ ከሆነ በድብደባው፣ ባረግሽው ተጨማሪ ነገር ደግሞ በተጨማሪ ትጠየቂያለሽ ማለት ነው እንደ ነገሩ ሁኔታ።
ብዙ ጊዜ ውሳኔ ያገኙ በርከት ያሉ ፍርዶች አሉ። ነገር ግን ፍትሐዊ ላይሆኑ ደግሞ ይችላሉ። በምስክር ስህተት ሊሆን ይችላል፣ በሕክምናም ስህተት፣ በአንድም በሌላ ምክንያት ብዙ ፍርዶች ፍትሐዊ ላይሆኑ ይችላሉ። ውሳኔ ግን አግኝተዋል። እንዲህ ያሉ case ኦችስ ምን መደረግ አለበት ብለህ ታስባለህ?
ያጋጥማል፣ እንደዚህ አይነት ነገሮች ያጋጥማሉ። ግን ምንም ልታደርጊ አትችይም። የሰው ማስረጃ አለ፣ የሰነድ ማስረጃ ይቀርባሉ። በዛ መሰረት በተለይ ምስክሮች፣ የሰው ምስክሮች መጽሐፍ ወይም መጽሐፍ ቅዱስ ወይም በቁርአን መርህ ምለው ነው የሚመሰክሩትና ከዚህ በላይ ህጉ ሊሄድ የሚችል አይመስለኝም።
ህጉ እራሱ በቃ ተከታትሎ ለሰው ሳይሆን በቃ ራሱ ለህግ አይደለ የቆመው፣ ለሁሉም ሰው ለህብረተሰቡ እስከቆመ ድረስ ተከታትሎ እንደዚህ አይነት ውሳኔ ቢሰጥ።
ያው በህግ አግባብ ለምሳሌ አሁን ፖሊሶች የሚይዙት ከሆነ በደንብ ምርመራ ተደርጎበት ተጣርቶ ምናምን ነገር መደረግ አለበት። ያው እንደዛ ማስረጃ ካለሽ ወደ ህግ መሄድ ነው በደንብ።
ፍትህ እንደዚህ ሲዛነፍ ትክክለኛ ፍትህ ያላገኘ ሰው ይኖራል። በነገራችን ላይ ዳኛም ሊሳሳት ይችላል። ፈራጁ ምናልባት ከመረጃ አንጻር ነው እንደዚህ አይነት ነገሮች ከቻንስም አንጻር ነው። አንዳንድ ጊዜ አንዳንድ ሰው ፍትህ በትክክል የተፈለገው ነገር አይደረግለትም። ዳኛውም ሊሳሳት ይችላል። ዳኛው ሊሳሳት ስልሽ ካየው እሱ አሁን ዳኛው ፍርድ ቤት ከፖሊስ መረጃ ሰብስቦ ከዛ አንጻር ነው ፍርድ የሚሰጠው እና አንዳንዴ የሚደበቁ ነገሮች አሉ እኛ ማየትም አንችለው በቃ ብዙ ነገሮች ሀቅ ይዛነፋል። ግን እሱን እንግዲህ እግዚአብሔር ቅጣው ልል አልችልም። ግን ሰውየው ፍትህ ያላገኘው ሰው ጠንካራ ሆኖ ተከራክሮ ለራሱ ፍትህ ማሰጠት።
አንድ ፍርድ ፍትሐዊ ካልሆነ ያለው አማራጭ ይግባኝ ጠይቆ እስከ መጨረሻው ድረስ በይግባኝ ነገሩን ማስተካከል ነው። በእኛ ሀገር የህግ ስርዓት ጉዳዩ የተያየው መጀመሪያ ደረጃ ፍርድ ቤት ከሆነ ለከፍተኛ፣ ከፍተኛ ከሆነ ጠቅላይ፣ ጠቅላይ ከሆነ ሰበር፣ ሰበር የህገ መንግስት ትርጉም የሚያስፈልገው ከሆነ ፌዴሬሽን ምክር ቤት ሄደሽ ነው የምታሳርጊው። ኢፍትሐዊ ነው ብለሽ አንድ ነገር ካሰብሽ። ነገር ግን ውሳኔ በሚሰጥበት ጊዜ ሐሰተኛ የሆነ፣ የተሳሳተ፣ ወንጀል ጠቀስ የሆነ፣ ፍርድ ቤቱ ይህንን ቢያውቅ ኖሮ ይህንን ውሳኔ አይወስንም ነበር የሚያስብሉ አሳሳች ነገሮች መኖራቸው ከተረጋገጠ ሁለት ነገሮች ናቸው። በፍትሐ ብሔርና በወንጀል ብለን እንለያቸዋለን። በፍትሐ ብሔር ጊዜ በስነ ስርዓት ህጋችን አንቀጽ 5 ላይ በተመለከተው መሰረት ድጋሚ ዳኝነት ትጠይቂያለሽ። ለምሳሌ የተፈረደብሽ ሐሰተኛ document ን መሰረት ተደርጎ ቢሆንና ያ document ሐሰተኛ መሆኑን በኋላ ብታረጋግጪ ይህንን ባወቅሽ በአንድ ወሩ ጊዜ ውስጥ ለፍርድ ቤት ይህንን በመግለጽ ፍርዱ እንዲስተካከል ወይም review እንዲደረግ መጠየቅ ትችያለሽ። በዛ መልኩ ታሳርሚያለሽ ማለት ነው። ወንጀልን በተመለከተ ግን እኛ ሀገር review የሚደረግበት judgment የለም። ለምሳሌ በስህተት ሳይደፍር ደፍረሃል፣ ሳይገድል ገድለሃል፣ ሳይሰርቅ ሰርቀሃል ተብሎ የታሰረ ሰው ያለው አማራጭ በይቅርታ እንዲወጣ ማድረግ።
ወይ በምህረት እንዲወጣ ማድረግ ካልሆነ በስተቀር በድጋሜ በስህተት ነው የፈረድክብኝና ይሄንን ፍርድ ድጋሜ የልኝ የሚባል የህግ ስርዓት እኛ ሀገር የለም። ትክክል አይደለም። በጣም ብዙ ሀገሮች ይህንን የሚያርሙበት ስርዓት አለ። ኢትዮጵያ ተቀብላ ባጸደቀችው የሲቪልና ማህበራዊ እንትኖችን በሚደነግገው ዓለም አቀፍ ስምምነትም ላይ፣ ይሄ political መብቶችን በሚደነግገው ላይ በስህተት የተቀጡ ሰዎችን መብት ስለሚያስቀምጥ እንዲህ አይነት ስህተቶች የሚታረሙበት ህግ ያስፈልገናል። እንዲህ አይነት ህግ ለማውጣት በሂደት ላይ ነው የሚገኘው፣ ግን ረዥም ጊዜ ያስቆጠረ ገና ህጉ ሳይወጣ ማለት ነው። እንደውም ኢትዮጵያ ውስጥ አንድን ሰው ገድሎ ገድልሃል ተብሎ በጣም ብዙ ጊዜ ወደ 3-4 ጊዜ አጋጥሟል። ገድልሃል ተብሎ እስራት ከተፈረደበት በኋላ ነገር ግን ተገድሎታል የተባለው ሰው በህይወት የተገኘበት አጋጣሚ አለ። በህይወት ተገኝቷል። Mister X ን የገደልከው ተብሎ ታስሮ ግን X ተገኝቷል። ያኔ መሆን የነበረበት በቃ በነፃ ይቅርታ መጠየቅ አለበት፣ ካሳ ሊከፈለው ይገባል። ግን በእኛ ሀገር አሁን ባለው የህግ ስርዓት መሰረት እሱ ይቅርታ ጠይቆ፣ ምክንያቱም ሌላ አማራጭ የህግ አማራጭ ስለሌለ ይቅርታ እንዲጠይቅ ተደርጎ ነው ከእስር እንዲወጣ የሚደረገው ማለት ነው። እና ይሄ ቅድም ያልኩሽ ህግ በጣም መሰረታዊ ነው።
አብራችሁን ስለቆያችሁ እጅግ እናመሰግናለን። በቀጣይ ሳምንትም ደግሞ ሌሎች አስገራሚ የህግ ጉዳዮችን ይዘንላችሁ እንመጣለን። ህግን አለማወቅ ከተጠያቂነት አያድንም።